አልማዝ የምታምነው ሰውን በመግደል ብቻ ነው። ሌላ በምን በቃ ምን አይነት ተንኮለኛ ሴት እንደሆነች እኔ አላቅም። የምር ያው ካሌብ በ11ኛው ሰዓት የአባቱ ገዳይ አልማዝ እንደሆነች ያው ተነገረው። ቤቷ ድረስ መጥቶ ነበረ። እንግዲህ ይሄን ክላሽ ጥይት ይኑረው አይኑረው አላቅም። የስንቱን አስፈራራችበት። ባለፈው ሉሊት፣ ባለፈው ብቻ የብዙ ነው የማነች የፍኖትም እንደዛው ማለት ነው። እያስፈራራችበት ትገኛለች። እና ባዶም ሊሆን ይችላል ካሌብ ቢይዘው ምንም ላይኖረው ይችላል። እና ዋና ደግሞ የአባቱ ገዳይ ማወቁ ነው ማለት ነው። ሀሴት እየጠረጠረች ነው፣ ነገር ግን አላመነችም ማለት ነው። ዛሬ በተደረገው እንደው ልዕልቲ ጥሩ ጥቆማ እየሰጠሽ ነበረ። ይዘሻት ወደሻት ሁሌም እንደዚህ ወጥተሽ ብትነግሪያት ያለው ነገር እውነት ለመናገር ያው ታቅ ነበር ማለት ነው። በስሱ እንደዚህ እያላመድሽ እያላመድሽ ማለት ነው። ጭራሽ ቤቱ በሉሊት ስም ሊሆን ይችላል ስትላት እንዴት እንዳበደች፣ ቢሆን ራሱ አፍንጫዋ ይዤ ነው መቀበላት። እቺ ደግሞ ተንኮል ተንኮል ከአልማዝ የባሰች ተንኮል ማለት ነው። አልማዝ ደግሞ ችግሩ አሁን ሁለቱም ልታጠፋቸው ነው። የናርዲም ስትጠየቅ በደንብ እንደዚህ ስትጠየቅ አትወድም አልማዝ፣ ለምን እንደሆነ አላውቅም። ያው ወንጀለኛ ስለሆነች እንደዚህ አይነት ነገሮች ወንጀለኛ አይወድም፣ ለማጥፋፋት ምናምን ነው። እንግዲህ የጠንቋይ ጓደኛዋ ሄሮድ ጋር ደውላ እንትን ስትል ያው መግደሏን ሴት እንደሆነች ነገረቻት። ምን አይነት ደፋር ነች፣ እንደኛ ያጭበረበራት ሊሆን ይችላል አለች። ይሆናል አለች። ያችኛ ደግሞ የአይጥ መስካሪ ደንቤጥ ማለት ነው። በነገራችን ላይ አልማዝ መግደሏን አታውቅም ማለች ያቺ ጠንቋይ እንትን ሄሮድ ማለት ነው። ሌላ ደግሞ ኤልሳና ካሌብ ያው ሞቅ ባሉበት ሰዓት ጁሳቸውን ሊጠጡ ቁጭ ባሉበት ሰዓት ነው ካሌብ ይሄንን መርዶ እየሰማው ማለት ነው። ትቷት ነው እየተነሳው። በነገራችን ላይ ተንከሲስ ነሽ አንቺ ኤልሳ የምትባዩ ማነች ሉሊት ላይ የምታደርጊው ነገር ማለት ነው። ሌላ ደግሞ የማነው የኤልሳን ወንድም ከክፍለ ሀገር መጣው፣ ከክፍለ ሀገር ነው ከየት ነው መጣው? ሉሊት እንዴት እንዴት ነው የሚያደርግ ትንሽ ቆይቶ ፍቅር ይዞኝ እንዳይል ማለት ነውና በገዛ ቤቴ ለምን አልገባም? ማንኛውም ሰው ቤት ከጠበቀ ቤት ሰው ከሌለ ማነህ ከየት ነህ ይባላል። እሱ ደግሞ ቤቱ ስለሆነ ብቻ አንድ እንግዳ አየ አለቀ በቃ። እንግዳዋ ማነሽ በጥሩ ስነ ምግባር ማናገር ነው። እሱም በነገራችን ላይ በደል የደረሰበት ነው የሚመስለኝ። እሱም በደል ደግሞ የአልማዝ ይመስለኛል። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ኩራችና ኩራና ቻናሎች እንዴት ናችሁ? ደህና ናችሁ? እንግዲህ ዛሬ በደለኞቹም ሰብሰብ ብለው መጥቷል ማለት ነው። በቃ ዝም ብዬ ሳስብ የነሱ የሄልሳን ወንድም ይሄን ሴትዮ ትመስለኛለች። እቺ ሴትዮ ማለት ነው። አዎ እሷ ነች። እሷ የስንቱን አስለቀሰች፣ የስንቱን ምስቅልቅል አጣች ማለት ነው። አሁን የቀራት ሊሳካላት አይደለም። አሁን ደግሞ የካሌቡ ነገር በጀርባሽ ትልቅ ወንጀል እንዳለ ነው፣ የሆነ ነገር እንደሰራሽ ነው የሚታየው። ልጁ እዚህ ቤት መጥቶ ነበር ብላ ስትነግራት እኔ ምን አውቃለሁ እንግዲህ ያው ቸግሮች ሊሆን ይችላልና አንድ ነገር ጥሮ ሰው ፍለጋ መጥቶ ሊሆን ይችላል። እኔ ምን አውቄ የእሱ የራሱን ጠይቂ ብላ ያልሆነ መልስ ሰጠቻት ማለት ነው። እና ተንከሲስ ልዕልቴን ደግሞ አላወቀችም፣ ያው ደንግጣለች። በእርግጥ እናቷ ወንጀለኛ እንደሆነች ታውቃለች፣ ግን ተጠርጥራለች። ምን እንትን ብላ ነው ያው ዛሬ ጠዋት ነው ወጣቸው አልገባቸው ስትላት፣ ናርዲ ደግሞ ምናለች? የሆነማ ወንጀል ሰርታለች ለመደበቅ የወጣች ነው የሚመስለው ምናምን አለች። ጠርጥራለች። ትንሽ ቆይታ በኋላ እርግጠኛ ነኝ ሁሉም ነገር ይገባታል ብዬ አስባለሁ። አሁን በ11ኛው ሰዓት አልገባም ብሏት ልክ እንደ ሉሊት ማለት ነው። ሉሊት እኮ ከዚህ በፊት ሀሴትን ለማስረዳት ብትሞክርም ልትረዳት አልፈለገችም፣ ወይም ደግሞ አንትላለችም ፈቃደኛ አይደለችም ማለት ነው። ስለዚህ አሁን ሀትናን ናርዲ እንደዛ ነው የሆነችው። በነገራችን ላይ ከዚህ በኋላ የሚከሰተው ነገር ሁሉም እራሷም ላይ እንደሚሆን ማወቅ አለባት። ሌላ ደግሞ የሀሴትን ገዳይ ትክክለኛ አልማዝ መሆኗን ስታቅ፣ የካሌብን ገዳይ አልማዝ መሆኗን ስታቅ የምር ናርዲም ትነቃለች ብዬ አስባለሁኝና እራሷም እንዳትገድላት ትፈራለች እና ትጠነቀቃለች። አሁን ሁሉም ነገር በቃ ልክ ሉሊትና አልማዝ መጀመሪያ በቃ ልጄ እናቴ እየተባባሉ ነበረ። አሁን ናርዲ ልክ እንደዛው እንደ ሉሊት ጠጋ ባትላትም ነገር ግን እያመነቻት ግን አልተዋጠላትም። ሳይዋጥላትም እያመነቻት ነው። ይሄ ደግሞ ሄዶ ሄዶ ካሳመነቻት ሊዋጥላት ይችላል። ነገር ግን ይሄ ነገር ጥሩ አይደለም ስሙ ማለት ነው። አንቺ ራስሽ ማስተዋል አለብሽ፣ ዝም ብለሽ ማመን ሳይሆን እና ስሚ፣ አንዳንዴ የሉሊትም ስሚያት ብቻ አልማዝ ሰምተሽ አይደለም። ካሌብ ደግሞ አንተ ስራህ ነው እንግዲህ ያው በ11ኛው ሰዓት ከዚህ በኋላ ሉሊትም ላይ የተፈጠረው ነገር ታምናለህ ማለት ነው። ሌላ ይሄን ሁሉ እንግልት ሲልባት ማመን አቅቶህ ነበርና አሁን የእናትህ ገዳይ አልማዝ ስትሆን ሉሊት ደግሞ ምን አይነት በዳይ እንደሆነች ይገባሃል። ያለዛ ደግሞ አይገባህም ማለት ነው። ግን ገድለው ይሁን እነሱ ይደርሳሉ ብዬ አስባለሁ። እንግዲህ ጥይቱ ያው እንዳያችሁት ነው። ነገር ግን አልተወከሰችም ማለት ነው። ለምን እነሱ ይደርሳሉ ብዬ አስባለሁ በሚቀጥለው። እና ዛሬው ይሄን ይመስላል። በሚቀጥለው እስከምንገናኝ። ካሌድ ሞቷል ወይ አልሞተም? ካሌብ ነው እንጂ ሞቷል አልሞተም የሚለው አብረን የምናይ ይሆናል። ደግሞ አይሞትም። ከዚህ በኋላ የምትሞተው አልማዝ ነች ማለት ነው። ምክንያቱም ብዙ ወንጀል ሰራች፣ ብዙ ተንከሴስ፣ ብዙ ወንጀለኛ፣ በወንጀልም ተፈላጊ ስላልታወቀባት እንጂ የምትሞተው እሷ ራሷ ነች ማለት ነው። እስቲ ቶሎ እንደሚለቁና ተስፋ እናደርጋለን። የዛሬው ይሄን ይመስላል። Share like እያደረጋችሁ እስከ መጨረሻው ቆዩ ማለት ነው። እንግዲህ እናያለን የሚቀጥለው። ሰላማችሁ ይብዛ በያላችሁበት። Bye bye።